አቤት የውሸቷ ጥግ! በስመ አብ! በዚህ ልክ እቺ ልጅ ተከፍሎላት ነው አሳምኖ ነው ያመጧት እንጂ እውነት ልጅ የላትም ልጅቷ ማለት ነው። የውሸት ነገር ነው ብዬ ነው የማስበው። ታስታውቃለች ልጅቷ ገና ልጅ ናት። አያችሁ ፊቷ ራሱ ብታዩ ማለት ነው ቤተሰብ።
አይ መቅዲ የኛ ውሸታማ ማለት ነው። ሆን ብለሽ በውሸት ከሮቤል ጋር ተነጋግራችሁ የሰውን ህይወት ለመበጥበጥ በዚህ ልክ ሰው ይነሳል እንደ ቤተሰብ? በጣም እኮ ነው የሚያስጠላው። እንግዲህ ሩታ ትላንትና ሩታ እንግዲህ ስለመታችሁ ሄዳ እንግዲህ ወንድሞቹ ነው የምንለው መቼም ማለት ነው። እና ለአቡሽና ለሮቤል ሂዳ ተናግራ ነበረች። እንግዲህ ከወንድሞቹ ጋር ሩታን አጣላችሁ ማለት ነው። አያችሁ ተንኮላ ማለት ነው። ሮቤል ደግሞ ብዙ ደክም ያለው ብዙ ነገር አድርጌ ልሻለሁ፣ ብዙ ደክም ያለው የደከምክበት ምክንያት ቆይ አብርሽና ሩታ ለማለያየት ነው እንዴ ያንተ ነገር? እኔ ግርም እያለኝ ቤተሰብ ይሄ ነው ጥያቄ የሆነብኝ ማለት ነው። አብርሽን አይወዱ ይመስለኛል። ለምን እንደሚጠላው አላውቅም። ለምን እንዴ የሰው ልጅ እኮ ነው። አንተ ቆይ እስኪ ራስክን ዞር ብለና ራስክን እያው እስኪ። የምሬ ነው ምላችሁ። ይሄ ልጅ እኔ እንደተረዳው ቤተሰብ ማለት ነው አብርሽና ሩታ ለመለያየት የተነሳው ነገር ነው። እኔ እንደዛ ነው የተረዳው አሁን ላይ ማለት ነው። እና ቤተሰብ የአብርሽ ጥላቻ አለበት ልጁ ማለት ነው። ለምን እንደሆነ አላውቅም። በድራማ መልክም ቢሆን ማለት ነው ሁሉም ነገር ልክ አለ። በጣም ነው የሚያስጠላው የልጁ ንግግር ማለት ነው። ጌታ በጣም የሚያስጠላው ማለት ነው። ለሰው ልጅ ክብር የሌላ ማለት ነው። ለሰው ልጅ እና አንተ እኮ ክብር የለም ይላል የራሱን ክብር ማቅ ሰው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። የኔ ውድ ቤተሰቦቼ ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe በማድረግ በ like ግቡ ማለት ነው። ስትገቡ like አድርጉ የኔ ውዶች ማለት ነው። አበረታቱኝ። Like ባደረጋችሁ ልክ YouTube ደግሞ share ያደርግልኛል ማለት ነው። የኔ ውዶች ውድድ ነው የማደርጋችሁ፣ ግን ስለምታበረታቱኝ ከልብ አመሰግናለሁ። ለቤትም ደግሞ አዲስ ከሆናችሁ subscribe በማድረግ አበረታቱኝ ለማለት ፈልጋለሁ ማለት ነው የኔ ውዶች ማለት ነው። እንግዲህ ዛሬ በሩታዬ ቤት ቪዲዮ ተለቋል። እውነት ለመናገር ማለት ነው እኔ ለምን ደስ እንዳለኝ ታውቃላችሁ? ምንም እኮ መቅዲ ምንም እውነት የላትም። እንግዲህ ሮቤል ብር ተከፍሎ ሮቤል እንግዲህ አስገድዷት ብር ተከፍሎላት ነው እችን ልጅ አታልሎት ያመጣት ወደ አዲስ አበባ እንጂ ልጅቷ ምንም ልጅ አልወለደችውም። ሲጀመር ልጅቷ ራሷ ጩጬ ናት እኮ የምሬ ነው የምላችሁ። በምን አመቷ ነው እስቲ በምን እድሜ ነው ልጇ የምትወልደው? እስኪ እናንተ ስታስብ አንድ ሴት ልጅ ወልዳ እንዴት ብቻን ታሳድጋለች? እስኪ እናንተ ስታስቡ ማለት ነው። የምሬ ነው የምላችሁ። ሩታ እንግዲህ ዲኤን እስከሚመጣ ድረስ መጠበቅ አልቻለችው ምናምን እያለ ሮቤል ብዙ ነገር ሲናገር ነበረው ማለት ነው። እና አቡሽ እንዶ ተረጋግቶ ነገሮቹን ለማውራት ይፈልጋል። ግን ሮቤል የሰው ልጅ እንዴት እንዴት እንደሚያደርገው ልክ የሰው ውሻ እንዴት ነው ሰፈር ሲመጣ ልክ እንደዛ ነው የሚያደርጉ ሰውም ማለት ነው። እና ልክ እንደ ውሻ ነው ሰው የሚያባርረው ማለት ነው። ራሱ ፈልጎ አቤላን ጠርቶ እንዴት እንዴት እንደሚያደርግ ታውቃላችሁ አይደለ? ስለዚህ ልጁ ስነ ስርዓት የሚባል ነገር የለው፣ ወጥ ረገጥ ጌታ ነው የምላችሁ። ሩታ ግን እንዴት ከእንደዚህ ሰዎች ጋር እንደምትቀመጭ አላውቅም። ዘመድሽ እንኳን ቢሆን በጣም ላንቺ አይገባሽም። የሩታ ላንቺ አይገቡሽም። ትንሽ እንዶ አቡሽ ይሻላል። ጌታ ነው የምለ በተለይ አንተ ህፃን እኮ ነው ምናምን ይላል። እሱም እኮ የህፃን ስራ እኮ ነው የሚያወራው። የህፃን ስራ እኮ ነው የሰውን ህይወት የሚያደርገው ማለት ነው። እንደ ህፃን ልጅ ማለት ነው። ትላንትና የተወለደ ልጅ እንኳ የሆነ በቃ አይምሮ አለ። ይሄ እኮ አይምሮ ዜሮ፣ ሲድቡ በጣም የሚደብረው ጌታ ለሰው ልጅ የማይገባ ንግግር ነው የሚሰጠው። እና እኔ እንጃ ምን ጉድ ነው። ሩታ ግን ከእንደዚህ ሰዎች ጋር እንዴት እንደምትኖረው አላቅም ቤተሰብ። ስለዚህ ሩታ አሁን ላይ ሁሉ ነገር ገብቷታል ማለት ነው እና ሆን ብሎ እንግዲህ የሩታና የአብርሽን ህይወት ለማበላሸት ሁለቱን ለማለያየት ነው የመጡ። መቅዲ ደግሞ እንግዲህ ፍርድ ቤት አቅርባለች። እኔ ያላቀረብኩም ውሸት ነው ያለች ነበር። እንግዲህ አቤላ ጋም እውነት ነገር ይኖራል። ቤተሰብ አቤላ እንግዲህ የሆን ነገር ሳይሰማ እንደዚህ ዝም ብሎ አይናገርም ብዬ አስባለሁ፣ እኔ እንደተረዳው ማለት ነው። እና እንግዲህ አቤላ አይቶ ነው እንግዲህ እንደዚህ ነገር ሲናገር የነበረ። ልጅቷ ደግሞ ፍርድ ቤት መሄድ ማፍት አለብኝ ማፍት አለኝ፣ አንተ እኮ ልትከለክለኝ አትችልም። ለምንድነው የአብርሽን ስም የጠራሹ እዛ ጋ? ሩታም እኮ በዚህ ነው የተናደደችው። ሩታ አንዳንዴ በጣም ነው የምታስደስተኝ። ቤተሰብ ታውቃላችሁ፣ በባላ አትደራደሩም። እውነቴ ነው የምላችሁ። ቀልድም ልክ አለ የእውነት ቀልድና ውሸት፣ ቀልድና ውሸት፣ ቀልድና እውነት ቦታ አለ ለማለት ፈልጌ ነው። እና ሩታ ባባላ አትደራደሩም እውነት ለመናገር ማለት ነው። እና ስለዚህ እስከ ክስ ድረስ ስለሄደችው ነው ሩታ እንግዲህ በዚህ ልክ የተናደደችው ማለት ነው። አብርሽን በጣም ነው የምትወደው ሩታ ማለት ነው። እና አንደኛ ነገር ይህ ሰው በእነሱ መሀል እኮ ብዙ ሰው ስለገባ ነው በቃ የትኛውን ትሰማለች? እስቲ አስባችኋ። እዚህ ጋር ሁለቱ ወንድሞች ተብዮ እንግዲህ አብርሽና ሩታ አንድ ላይ እንዳይሆኑ አይፈልጉም። በተለይ ሮቤል ማለት ነው። የአብርሽ ጥላቻ አለበት ልጁ ማለት ነው። እና ለምን እንደዚህ እንደሆነበት አላቅም ቤተሰብ። ስለዚህ ለእኔም ጥያቄ ሆኖብኛል፣ ለእናንተም ጥያቄ ነው ብዬ አስባለሁ። እና ለምንድን ነው በዚህ ልክ ወንድሞቹ እንኳን ቢሆኑ እንግዲህ እንዴት እንደዚህ ያደርጋሉ? ልጁ እኮ ትልቅ ትንሽ አይባል አይሉም እኮ እውነት ለመናገር ለጋሽ ምን አይነት ንግግር እንደመለሰ አያችሁ ባለፈው ማለት ነው። እና እንግዲህ አቤላም እንዴት እንዳደረገ አቤላ እንዶ በስነ ስርዓት ነው ነገሮችን ለማስረዳት የፈለገ ማለት ነው። ምንም እውነት የለም ምናምን ምናምን፣ አንቺ እንዴት ነው እንደዚህ ነገር የምታምኝ ያላት ነበረ ሩታ ማለት ነው። ስለዚህ ይሄ ነገር ሁሉም ነገር ልጅቷ ጋር ምንም እውነት የለም፣ ሮቤል ጋር ምንም እውነት የለም። እስኪ ይሄ ዲኤን ሲመጣ እንጠብቃለን ማለት ነው። ቤተሰብ እንግዲህ ወይም 3 ቀን ነው 4 ቀን ነው መሰለኝ የሚቀረው፣ አላቅም። የምሬ ነው የምላችሁ። ይሄ ውጤቱ ሲመጣ ምን እንደሚሆኑ አላቅም። እቺ መቅዲ ደግሞ ጉድሽ ነው ጉድሽ ነው። አንቺ እንደዚህ ዋሽተሽ ሚዲያ ላይ መተሽ ልጅ አለኝ ምናምን ደፍሮኛል ምናምን ብለሽ ተናግረሽ ነገ ደግሞ ሌላ ወንድ ስታገቢ ምን ይልሻል ሰው እንኳን ማለት ነው። ወደ ሚዲያ ብትመጪም የራስሽን ቻናል የምትመጪ እኮ አንቺ እንደዚህ ሰውነሽ ምንም እንደዚህ ሰውነሽም ነው የምትባይ ማለት ነው። አረ በጣም ነው የምታሳፍሪ። ሴትነትሽን ዝቅ አድርገሽ ያልወለድሽ ልጅ ወልጃለሁ ብለሽ ደፍሮኛል ብለሽ ሚዲያ ላይ መጥተሽ እንደዚህ ነገር ስትናገሪ በጣም shame ነው እውነት ለመናገር እንደ አንድ ሰው ማለት ነው። እና ሴት ልጅ ሰብሰብ ስትለው ደስ ይላል። ብዙ ነገር የተባልሽ ነው ያለሽው ማለት ነው። እቺ መቅዲ ተብዮ ማለት ነው። እንግዲህ ሩታን ከወንድሞቹ ጋር አጣላችሁ። በመጨረሻ ሩታ እንግዲህ መቅዲ ከዚህ ቤት ትውጣ፣ እኔ ማየት አልፈልግም አለችው። እንግዲህ ሩታ በጣም የተናደደችበት ማለት ነው። በፊት እሷ ምስኪን ናት፣ እውነቷ እሷ ጋ ናት፣ እሷ ጋ አላት፣ እውነት እሷ ጋ ነው እሷ ጋ ነው ብላ አምና ነበረች። ነገሮቹን ቆም ብላ ስታስባ ነው አሁን ላይ ሩታ የተረዳችው ያለችው ማለት ነው። ልጅቷ ጋር ውሸት እንዳለበት ነው የተረዳችው ሩታ እንደአየው ማለት ነው ቤተሰብ። ስለዚህ ሁሉም ነገር ውሸት ነው ለማለት ፈልጋለሁ። ስለዚህ እንግዲህ ዲኤን መጠበቅ ነው፣ ሁላችንም እንጠብቃለን። እስኪ ምን አዲስ ነገር እንደሚኖር አናውቅም። የአብርሽና የሩታ ነገር በጣም ያሳዝናል በእውነት በዚህ ልክ ትዳራቸውንም እንደዚህ አድርጎ በቃ እኔ አላቅም። ብቻ ግን በዚህ አንዳንዴ በጣም ነው የማደንቃችሁ። በጣም በእነሱ በኩል የሚመጡ ሰዎች እንዴት እንደሚያሳድጉ አንዳንድ ዩቱበሮች ለየግል ብቻ ነው ራሳቸውን ማሳደግ የሚፈልጉ። አብርሽና ሩታ ራሳቸውን ዝቅ እያደረጉ ራሳቸውን እያሰደቡ ሰዎቹን እያሳድጋሉ ማለት ነው። በዚህ በጣም ነው የማደንቃችሁ የኔ ውዶች ማለት ነው። በቃ የሚዲያ መሪ ናችሁ። በቃ ሚዲያን ይቆጣጠሩ። 2 አመት እንግዲህ ሊሞሉ ነው ሩታና አብርሽ እንግዲህ አስባችሁ አንድ ላይ ከጀመሩ ማለት ነው። ስለዚህ በዚህ በጣም ነው የማደንቃችሁ። ትላይ ያላችሁ ለሰው ልጅ ለመለወጥ ምክንያት የሆናችሁ እናንተ ናችሁ። እውነት ለመናገር ብዙ ሰዎችን አሳድጓል አብርሽ። እውነት ለመናገር ለብዙ ሰዎች ስልክ ገዝቶ ለብዙ ሰዎች ቻናል የከፈተ ሰው ነው እና ሁሉም ሰው እንደ እሱ ሰርቶ እንደሚለወጡ እያደረገ ነው ያለ በዚህ ሰዓት ላይ ማለት ነው። እና በጣም ትለያላችሁ አብርሽና ሩታ። ግን የራሳችሁን ዝቅ እያደረጋችሁ ትዳራችሁን የበተናችሁ ሰዎቹን እያሳደጋችሁ ነው። ግን በዚህ ልክ እንደዚህ ባታደርጉ ጥሩ ነው ብዬ አስባለሁ። ሩታ ግን በዚህ ሰዓት ወደ ራስሽ ብትመለሽ ጥሩ ነው። ከእንደዚህ ሰዎች ርቀሽ በቃ ከባልሽ ጋር ሆነሽ ብትቀመጪ ጥሩ ነው፣ ውጤቱ እስከሚመጣ ድረስ ማለት ነው። ከእንደዚህ ሰዎች መውጣት አለብሽ ብዬ ነው መማክርሽ ሩታዬ፣ ባክሽ በፈጠረሽ የኔ ውድ ወደ ቤትሽ ብትመለሽ ጥሩ ነው ብዬ ነው መክርሽ ማለት ነው። ቤተሰብ፣ የዛሬ ቪዲዮ ይህን ይመስላል። ቪዲዮዬን ከወደዳችሁ like፣ share፣ subscribe በማድረግ አበረታቱ።